السلام عليكم ورحمة الله وبركاته። الحمد لله وحده والصلاة والسلام على من لا نبي بعده أما بعد። ይህ የዕለተ ጅሙዓ ሰፈር 29 1437 ክፍል 4 የቱሕፈቱል አጥፋል ትምህርት ነው። ባለፈው ሳምንት ኢድጋም ማለት ምን ማለት እንደሆነና የኢድጋም አይነቶችን አይተናል። ከዛ ቀጥሎ ያለው ኢቅላብ ወይም ቀልብ ነው። ይህንንም ሼኹ ረሒመሁላህ ተዓላ በቀጣዩ ግጥማቸው አስቀምጠውታል። ቃል والثالث الإقلاب عند الباء ميما بغنة مع الإخفاء። والثالث ከኑነ ሳኪናና ከተንዊን ህግጋት ሶስተኛው አልኢቅላብ ኢቅላብ ነው። عند الباء ባ ፊደል ስትመጣ ኢቅላብ ይደረጋሉ። ኑነ ሳኪናም ተንዊንም ሚመን ወደ ሚም ኢቅላብ ይደረጋሉ፣ ይቀየራሉ። بغنة ኢቅላቡም ከጉና ጋር ነው። مع الإخفاء እንደዚሁም ኑነ ሳኪናውንም ይሁን ተንዊኑን ባላይ ከመደበቅ ጋር ነው ይላሉ። ይህ ሶስተኛው የኑነ ሳኪና ወተንዊን ህግ ነው። ኑነ ሳኪና ተንዊን ምን ማለት እንደሆነ ቀደም ሲል አይተናል። ኑነ ሳኪናና ተንዊን ወይም ኢዝሃር ይደረጋሉ፣ ወይም ኢድጋም ይደረጋሉ፣ ወይም ኢቅላብ ይደረጋሉ፣ ወይም ኢኽፋ ይደረጋሉ። ኢዝሃርና ኢድጋምን አይተናል። ዛሬ የምናየው ኢቅላብ ወይም ቀልብን። ይህን ሶስተኛውን ሁክም በተመለከተ በስያሜ ደረጃ ሁለት ስሞች እንዳሉት ወይም በሁለት መልኩ መግለጽ እንደሚቻል ዑለሞች ይናገራሉ። ኢቅላብም ይባላል፣ ቀልብም ይባላል። ቀልብ የሚለው የተሻለ ነው። ከተጅዊድ ዑለማዎች ትልልቅ የሚባሉና በዘመኑ አቻ ያልነበራቸው ዓሊምም ኢብኑል ጀዘሪ ረሒመሁላህ ተዓላ وحكم تنوين ونون يلفى إظهار إدغام وقلب إخفاء ብላ ቀልብ ብለው ነው የሰየሙት። ዞሮ ዞሮ ሁሉም አንድ ነው። ኢቅላብ ብሎ ማለት ወይም ቀልብ ብሎ ማለት ምን ማለት ነው ያለን እንደሆነ ከቋንቋ አንጻር አንድን ነገር መገልበጥ ወይም ማዞር ማለት ነው። ከላይ የነበረውን ወደ ታች፣ ከታች የነበረውን ወደ ላይ፣ አሊያ ደግሞ ከውስጥ የነበረውን ወደ ውጪ፣ ከውጭ የነበረውን ወደ ውስጥ ማድረግ ቀልብ ወይም ኢቅላብ ይባላል። ከተጅዊድ ዑለሞች የቃል አጠቃቀም አንጻር ደግሞ ቀልብ ወይም ኢቅላብ ብሎ ማለት ኑነ ሳኪናና ተንዊንን ወደ ሚም ቀይሮ ማንበብ ማለት ነው። ኑነ ሳኪናና ተንዊንን ወደ ሚም ቀይሮ ማንበብ ማለት ነው። ይሄም የሚሆነው ከኑነ ሳኪና ወይም ከተንዊን በኋላ ባ ፊደል ሲመጣ ነው። ይህንንም ነው ሼኹ ረሒመሁላህ ተዓላ والثالث الإقلاب عند الباء ባ ሲመጣ ኢቅላብ ይደረጋል አሉ። ሚምን ኢቅላብ የሚደረገው ወደ ሚም ነው። ኢቅላብ ይደረጋል ማለት ይቀየራል ማለት ነው። ኑነ ሳኪናና ተንዊን ይቀየራሉ ወደ ሚም ፊደል። ከጉና ጋር መሆን አለበት፣ ከኢኽፋም ጋር መሆን አለበት አሉ። ኢቅላብ ከአንድ ቃልም ሊገኝ ይችላል፣ ከሁለት ቃልም ሊገኝ ይችላል። ኑነ ሳኪናና ተንዊኑ የመጀመሪያው ቃል የመጨረሻ ፊደል ሆነው የቀልቡ ወይም የኢቅላቡ ፊደል ባ ፊደል ማለት ነው። ቀጥሎ ያለው ቃል የመጀመሪያ ፊደል ሆነው ሲገኙ ሁለት ከሊማ ይባላል። በዚህ ሁኔታም ኢቅላብ ይገኛል። በአንድ ቃልም ሆነው ኑነ ሳኪና ወይም ተንዊንም የኢቅላቡ ፊደል ባም አንድ ቃልም ላይ ሆነው ሊገኝ ይችላል። ለምሳሌ በአንድ ቃል ስናይ ሱረቱል በቀራ 33ኛው አያ ላይ አንቢእሁም አንቢእሁም። ከሁለት ቃል ስናይ ሱረቱ አልዓለቅ 15ኛው አያ ላይ ለነስፈዐን ቢናሲየ። የኢቅላብ ፊደል እንደ ኢድጋምና እንደ ኢዝሃር መዘርዘርም አያስፈልገውም። አንድ ፊደል ብቻ ነው፣ ባ ፊደል ነው። ቀልብ ወይም ኢቅላብ የሚደረገው ከኑነ ሳኪና ወይም ከተንዊን በኋላ ባ ፊደል ሲመጣ ነው። የኢዝሃርን የኢድጋምን ምክንያት ጠቅሰናል ካሁን ቀደም። የቀልብ ወይም የኢቅላብ ምክንያቱ ምንድን ነው? ኑነ ሳኪናና ተንዊንን ለምንድን ነው ወደ ሚም መንቀይረው ባ ሲመጣ ያለን እንደሆነ ሚመ ሳኪናና ተንዊንን ወደ ሚም ፊደል ቀይሮ ማንበብና በባ ፊደል ውስጥ መደበቅ ኢድጋምም ኢዝሃርም ከማድረግ የበለጠ ቀላል ስለሆነ ነው። ካሁን ቀደም እንደተጠቀሰው ቁርአን አላህ ገር አድርጎታል። ስንቀራውም ገር ነው፣ ስንሐፍዘውም ገር ነው፣ ህግጋቶቹም ገር ናቸው። አላህ ላገራለት ሰው አላህ ካገራላቸው ባሮቹ ያድርገን። ቁርአን በምናነብበት ጊዜ ቁርአን ላይ የኢቅላብ ምልክት ራሱን የቻለ ተቀምጦ እናገኛለን። ከኑነ ሳኪና በላይ በኩል አሊያ ደግሞ ከተንዊኑ በላይ በኩል ትንሽዬ ሚም ተጽፋ እናገኛለን። ቀደም የጠቀስነው ሱረቱል በቀራ 33ኛው አያ ላይ አንቢእሁም የሚለውን ገልጠን ብናየው ይህንኑ እናገኘዋለን። ኑነ ሳኪና ላይ ከላይ በኩል ትንሽ ሚም፣ ተንዊንም ላይ ከላይ በኩል ትንሽ ሚም ይገኛል። አንዳንዴ በታች በኩልም ሊኖር ይችላል። አንዳንዴ በታች በኩልም ሊቀመጥ ይችላል። ከስረቴን ላይ ከሆነ ተንዊኑ ከከስረቴኑ ላይ ወይም ጎን ይጻፋል። ሱረቱል ሙልክ 30ኛውን የመጨረሻውን አያ ገልጠን ስናነብ ይሄን እናገኘዋለን። መዒን የሚለው ላይ ተንዊን አለ፣ ተንዊኑ ላይ ሚም አለ። የሱራው መጨረሻ ከሆነ ለምን እዚህ ጋር ሚም ተቀመጠ ያለን እንደሆነ አያይዘን ብንቀራ ከበስመላው ጋር ስናያይዘው መዒኒም ቢስሚላህ ብለን ኢኽፋ አድርገን እንድንቀራ ነው። ባ ፊደል ከሌሎች ፊደላት ይልቅ ለኢቅላብ ለምን ተመረጠች የተባለ እንደሆነ ሚምና ባ መውጫቸው አንድ ስለሆነ ከባህሪም አንፃር ሚምና ባ የሚያመሳስላቸው ባህሪ ስላለን እንደዚሁ ሚምን ባ ላይ መደበቅ ስለሚቀል ነው። ከዚህ አንፃር ነው ባ ፊደል ለኢኽፋ የተመረጠችው። ኢቅላብ ወይም ቀልብ በምናደርግበት ጊዜ ትክክለኛውን ስፋ ካላወቀን አንዳንዴ ኢዝሃር ይሆናል፣ ሌላ ጊዜ ኢድጋም ይሆናል። በመሆኑም ትክክለኛውን የቀልብ ወይም የኢቅላብ አደራረግን ማወቅ ይኖርብናል። እሱም እንደሚከተለው ነው። በመጀመሪያ ደረጃ ቀልብ ወይም ኢቅላብ የምናደርገውን የምንቀይረውን ፊደል ኑነ ሳኪናውና ተንዊኑን ማለት ነው በስኩን ማንበብ ይጠበቅብናል። ኑነ ሳኪናና ተንዊን ኢቅላብም ይሁን ኢድጋም ኢኽፋ ሲደረጉ በስኩን ነው የሚነበቡትና እዚህም ጋር ስኩን መሆን ይኖርበታል። በስኩን ማንበብ ይጠበቅብናል። ሁለተኛው ሚመ ሳኪናን ከተንዊንም ይሁን ከኑነ ሳኪና የተቀየረችዋን ማለት ነው ባላይ ኢኽፋ በማድረግ ነው። እዛ ላይ ኢድጋም በማድረግም ኢዝሃር በማድረግም አይደለም፣ ቀስ አድርጎ በመደበቅ ነው። ሌላው ኢቅላብ ያደረገን ኢኽፋ በምናደርግበት ጊዜ ጉና አብሮት ሊኖር ይገባል። መጠነኛ ጉና ማለት ነው። ምክንያቱም ሚምና ኑን በተፈጥሮ ጉና አላቸው ብለናል። ሌላው እና ወሳኙ ነጥብ ትክክለኛ ኢኽፋ ለማድረግ ሸዳ መኖር የለበትም። ትክክለኛውን ኢቅላብ ለማድረግም ኢኽፋ ሲደረግ ሸዳ ሊኖር አይገባም። ሸዳ የሚኖረው ኢድጋም በሚደረግበት ጊዜ ነው። ከኢድጋም ጋርም ሸዳ የተገኘበት ምክንያት ፊደልን በፊደል ውስጥ ማስገባት ስላለ ነው። ኢኽፋ ላይ ግን ፊደልን በፊደል ውስጥ ማስገባት ሳይሆን ፊደሉ ጋር ከመድረስ በፊት መደበቅ ነውና ይህም ግልጽ ይሆን ዘንድ የተወሰኑ ምሳሌዎችን ስንመለከት ሱረቱ አልሙርሰላት 43ኛው አያ ላይ ኩሉ ወሽረቡ ሀኒአን ቢማ ኩንቱም ተዕመሉን። ሀኒአን ቢማ ኩንቱም ተንዊን አለ። ከዛ በኋላ ባ መጥቷል፣ ኢኽፋ እናደርጋለን። ወአማ መን በኺለ ወስተግና ሱረቱ ለይል 8ኛው አያ ላይ ኑን ሳኪና መጥቶ መን በኺለ ስንል ከዛ በኋላ ሐርፈል ባ መጥቷል። ኑን ሳኪናው ላይ ከላይ ትንሽ ሚም እናያለን፣ ኢቅላብ አድርገው ማለት ነው። كلا لينبذن في الحطمة ሱረቱል ሁመዛ 4ኛው አያ ነው። ኑን ሳኪና መጥቶ ከዛ በኋላ ሐርፈል ባ መጥቷል። በአንድ ቃል ነው ያለው ኑን ሳኪናውም ባውም ማለት ነው። لينبذن የሚለውን ሱረቱ አልሁመዛ ويل لكل همزة لمزة የሚለው ሱራ ላይ لينبذن የሚለውን ቃል ብናየው ኑን ላይ ሚም ተቀምጦ እናያለን። ኑንን በሚም አንብበው ማለት ነው። እንደዚሁ በተንዊን ተንዊንና ባ ተከታትለው መጥተውም سميع بصير የሚለው ቃልም ላይ ቀልብ ወይም ኢቅላብን ከምልክቱ ጋር እናገኛለን። هذا والله تعالى أعلم። የዛሬ ደርሳችን በዚህ ያበቃል። የዛሬ ትላዋችን የሚሆነው ሱረቱ አነበ ከ31 እስከ መጨረሻው ትላዋን አድምጠን እንመለስ። أعوذ بالله من الشيطان الرجيم። إن للمتقين مفازا። إن ሀምዙ መቅጠን አለበት። ኑን ላይ ጉና አለ። إن للمتقين ታላይ ሸዳ አለ። መፋዛ ብለን ሳብ አድርገን ነው የምንቆመው። ሐዳኢቀ ወአዕናባ ሐዳኢቀ እንስበዋለን። መድ ሙተስል ነው። ሐዳኢቀን ብለው ተንዊን የሚያደርጉ ሰዎች አሉ። ኸጣ ነው። ቃፍ ላይ አንድ ሐረካ ወይም ፈትሐ ብቻ ነው ያለው። ወአዕናባ አይን ግልጽ መሆን ይኖርበታል። ወከዋዒበ አትራባ ወከዋዒበ ወከዋ ከዋው በኋላ አልፍ አለ። እዚህም ጋር አይኑ ግልጽ መሆን ይኖርበታል። ወከእሰን ዲሃቃ ላ የስመዑነ ፊሃ ለግወን ወላ ኪዛባ ላ የስመዑነ ዑነ ከአይን በኋላ ዋው አለ። ላ የስመዑነ ዑ ብለን ሳብ እናደርገዋለን። ወላ ኪዛባ ወላ ኪዛባ ዳል ላይ ሸዳ አለ። በዳልና በባ መሀልም ትንሽ አልፍ አለ። ሳብ መደረግ ይኖርበታል። ጀዛአን ሚን ረቢከ ጀዛ መድ ሙተስል ነው። አራት አምስት ሐረካ መሳብ ይኖርበታል። ሚን ረቢከ ኢድጋም ቢገይሪ ጉና ነው። ኢድጋም ቢገይሪ ጉና ማለት ማለት እንደሆነ ባለፈው ተምረናል። ጉና ሊኖር አይገባም። ጀዛአን ሚን ረቢከ ዓጣአን ሒሳባ ሒሳባ ሓ ከውስጠል ሐልቅ የሚወጣው ነው። ሂሳባ አንልም፣ ስህተት ነው። ረቢ ሰማዋት ወልአርድ ረቢ ባ በከስር መሆን አለበት። በደማ የሚያደርጉት ሰዎች አሉ። ረቡ ሰማዋት የሚሉ ሰዎች አሉ። ረቢ ብለን ባውን ከስራ ማድረግ ይኖርብናል። ወማ በይነሁማ ረሕማኒ ረሕማኒ ኑን ከስራ ነው። ረሕማኑ ብሎ የሚቀሩ ሰዎች አሉ። ስህተት ነው። ላ የምሊኩነ ሚንሁ ኺጣባ ኺጣባ በኻ መነበብ አለበት። ሙፈኸም በሆነ ኻ መነበብ አለበት። ሒጣባ ብለው የሚያነቡ ሰዎች አሉ። ማዕናው ይቀየራል፣ ስህተት ነው። የውመ የቁሙ ሩሑ ወልመላኢከቱ ሰፋ ፋ ላይ ሸዳ አለ። ላ የተከለሙነ ኢላ መን አዚነ ለሁ ረሕማን ላ የተከለሙነ ኢላ መን አዚነ ለሁ ረሕማን ኢዝሃር እናደርጋለን። ወቃለ ሰዋባ ወቃለ ሰዋባ ሷድ ሙፈኸም መሆን አለበት። ዛሊከ ልየውሙል ሐቅ ሐቅ የሚለው ላይ ከቆመን ቀልቀላው አዕላ ይሆናል። በጣም ከፍተኛ ቀልቀላ መሆን ይጠበቅበታል። ፈመን ሻአ እተኸዘ ኢላ ረቢሂ መአባ ሻአ የሚለው መድ ዋጅብ ሙተስል ነው። አምስት ሐረካ መሳብ ይኖርበታል። اتخذ إلى ربه ربه መድ ሲላ ሱቅራ አለ። ሂ ብለን ሳብ እናደርገዋለን። إلى ربه مآبا አንልም፣ ቆረጣ እናደርገው። إنا أنذرناكم عذابا قريبا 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 ስንል ራ ፊደል መቅጠን ይኖርባታል። يوم ينظر المرء ما قدمت يداه ينظر ኢኽፋ እናደርጋለን። قدمت ስንል ዳል ላይ ሸዳ አለ። ويقول الكافر يا ليتني كنت ترابا ካፊሩ የሚለው በፋና በራ መሀል ያ የለም። ካፊሩ ካፊሩ የሚሉ ሰዎች አሉ። ኸጣ ነው። ያ ፊደል የለም። ካፊሩ ويقول الكافر يا ليتني يا ليتني ከኑን በኋላ ያ አለ። يا ليتني ብለው ቆረጥ የሚያደርጉ ሰዎች አሉ። ኸጣ ነው። ويقول الكافر يا ليتني كنت ترابا كنت ኢኽፋ እናደርጋለን። ኩንቱ ብለን ኢዝሃር እናደርገው። هذا والله تعالى أعلم. نعوذ بالله من حال أهل النار. السلام عليكم ورحمة الله وبركاته.